የተወዳችሁ የያሮስ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያየ ቪዲዮ መረጃ ማስረጃዎችን ይዤ መጥቻለሁ። እንግዲህ ያው ቪዲዮ በደንብ እንዲታይ ሁላችሁም like በማድረግ ጀምሩልኝ። እጅግ በጣም ጉልበት እንዲኖረው ፈልጋለሁ። ምክንያቱም በጣም ደስ የሚያሰኝ፣ እኔ እውነት ለመናገር ይህን ቪዲዮ እስክሰራላችሁ ጓጉቻለሁ። ስቱዲዮ አይደለሁም፣ ግን በጣም የሚያስደስት መረጃ ስለሆነ በጾመ ማርያም የእመቤታችን የቅድስት ድንግል ማርያም ሱባኤ ላይ ነው ያለነው። እንደምናስታውሰው እንግዲህ ጾመ ፍልሰታ፣ መፍለስ ማለት ከአንድ ቦታ ወደ አንድ ቦታ መሄድ መሰደድን ያመላክታል። እመቤታችን ወላዲተ ቃል ድንግል ማርያም እንግዲህ ይሄ ሁለት ሳምንት ሱባኤ ወይም ሁለት ሱባኤ የምንለው ወይም 16 ቀናት ማለትም ሐዋርያት የእመቤታችንን እርገቷን ያዩ ዘንድ የጾሙት ጾም እንደሆነ በቤተክርስቲያናችን ይነገራል። ውዳሴዋ በስፋት የሚነገርበት፣ ቅዳሴዋ የሚተረጎምበት የሚተረክበት፣ ሕፃናት ሳይቀሩ እጅግ አረጋውያን፣ ወጣቶች ሁሉም በአንድነት በስርዓተ ቅዳሴ ተገኝተው ነጠላ ለብሰው በማሂጠንቱ በቅዳሴው ቅዱስ ቁርባን ተቀብለው በጣም ደስ በሚያሰኝ ደግሞ አባቶቻችን በሰዓታት እንዲሁ በኪዳን እንዲሁ በሰርክ ጉባኤ ደስ የሚያሰኝ ጊዜያት የሚታለፉበት እንደሆነ እናውቃለን። ታዲያ ይህ ወቅት እመቤታችን ወላዲተ ቃል አምላክ አቅራቢተ ማሳሪተ ምሕረት ቤዛዊተ ዓለም ድንግል ማርያም በተሰደደ ጊዜ አዳም ተስፋው የሴት ቸርነት የአቤል የዋህነት የኖህ መርከብ የአሚናዳብ ሰረገላ የኤልያስ መሶበ ወርቅ የሰለሞን አክሊል የዳዊት በገና የእዝራ መሰንቆ የሆነች፣ እሱ ብቻ አይደለም፣ የመላእክት እህታቸው የነቢያት ትንቢታቸው የሐዋርያት ስብከታቸው የደናግላን መመኪያቸው የባህታውያን ምስጢራቸው የሆነች ድንግል ማርያም ተገለጠች። አያስደስትም? ደስ ብሏችኋል? Like አድርጉልኝ፣ መላው ዓለም ይመልከተው። እውነቴን ነው። 500 በላይ like ይኑረው እስቲ። ለምን መሰላችሁ? Like ስታደርጉ መረጃው በደንብ ይዳረሳል። ድንግል ማርያም ተገለጠች። ደብረ ዘይት ላይ ነው። በእስልምና ያሉ ወንድሞቻችን ወላሂ ማርያምን አየናት አሉ። ወላሂ ማርያምን አየናት። በዚህ ደረጃ ድንግል ማርያም ተገልጣላችሁ። እኔ በጣም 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 የወደድኩት በዚህ ጾመ ማርያም አስደናቂ ነገር ያየሁበት ክስተት ነው። ደስ ያላችሁ ለእኛም ትገለጥልን እያላችሁ ጻፉ እና አዳርሱልኝ። ቪዲዮን አጋራላችኋለሁ። እሱ ብቻ አይደለም፣ የእመቤታችን ጾመ ማርያም ላይ እንዳለን ይታወቃል። ፍልሰታ ላይ ያለነው። ከዚህ ጋር የተገናኘ መረጃም ይዤላችኋለሁ። በደንብ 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 አዳርሱልኝ። ኦርቶዶክሳውያን ደስታዬ ደስታችሁ ይሁን፣ ይጋራ ለመላው ዓለም ሁሉም ይወቀው። ድንግል ማርያም በዚህ ዓመት በዚሁ ሳምንት ተገልጣለች። ተከታትለን እንመለስ።
በዝናቡ መሃል ቀስተ ደመና አየሁ አየሁ። ያው ጥቁር ነገር ኮከብ ሰርቷ
ማርያም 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 መጣች። ባይሉ ማርያም ማርያም
የማርያም ስዕል መጣ።
ማርያም ማርያም ራሷ ወላይ ራሷ።
ቲክቶክ ወላይ መሀል ላይ ወላይ። አረ ይገርማል። ግን አንተ ጠፋ አይገርምም? ዝናቡ ከዚህ በኋላ ነው የጠፋው። በዝናቡ መሃል ቀስተ ደመና አየሁ አየሁ። ያው ጥቁር ነገር ኮከብ ሰርቷ
ማርያም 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 መጣች። ባይሉ ማርያም ማርያም
የማርያም ስዕል መጣ።
ማርያም ማርያም ራሷ ወላይ ራሷ።
ቲክቶክ ወላይ መሀል ላይ ወላይ። አረ ይገርማል። ግን አንተ ጠፋ አይገርምም? ዝናቡ ከዚህ በኋላ ነው የጠፋው።
ኮከቧ ማርያም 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 መጣች። ባይሉ ማርያም ማርያም
የማርያም ስዕል መጣ።
ማርያም ማርያም ራሷ ወላይ ራሷ።
ቲክቶክ ወላይ መሀል ላይ ወላይ። አረ ይገርማል። ግን አንተ ጠፋ አይገርምም? ዝናቡ ከዚህ በኋላ ነው የጠፋው።
አንድ ነገር ልንገራችሁ። አሁን አንዳንድ ጊዜ እንላለን እንዲህ እንላለን፣ እኔ እንደው አንድኛዬን ተስተካክዬ እንደው በቃ እንደው አንዳንድ ድክመቶችንም አስተካክዬ እንደው አንዳንድ ነገሮችንም arrange አድርጌ ይላል የከተማ ሰው። ከዚያ በኋላ አንድኛዬን እንደው ወደ እግዚአብሔር ተመልሼ አንድኛዬን እንደው አንድኛዬን ጸልዬ እንደው አንድኛዬን ቆርቤ በቃ አንድኛዬን ክርስቶስ ምን እስከሚል፣ ይሄ ማለት ብቻዬን እስተካከልና ከዚያ በኋላ ማንን አገኘዋለሁ? መስተካከል የምንችለው ራሱ ከማን ጋር ነው? ከክርስቶስ ጋር ነው። ራሱ ማለት ከክርስቶስ ጋር ነው። እኔ ኃጢአተኛ ነኝ፣ ብዙ የማስተካከላቸው ነገሮች አሉ። ከዚያ በኋላ እቆርባለሁ። እንዴ ተስተካክዬ የምቆርብ ከሆነ ክርስቶስ ምን ያደርግልኛል? የምቆርበው ራሱ እኮ ክርስቶስ እንዲያስተካክለኝ ስለምፈልግ ነው። ይህን ታውቃላችሁ? ቆይ ውሃ የሚያስፈልገው ለታጠበ ሰው ነው ወይስ ለቆሸሸ ሰው ነው? በመታጠብ አንቀጽ ወይም በመታጠብ አውድ ማለት ነው። ለማን ምን ላለ ነው? እንግዲያው ክርስቶስ ውሃ ነው። ካደፍኩኝ የሚያስፈልገኝ ለእኔ ነው። መድኃኒት የሚያስፈልገው ለታመመ ነው ለጤነኛ ነው? ንገሩኝ እንጂ። እንግዲያው በሽተኛ ከሆንኩ ኃጢአት በሽታ ነው። ክርስቶስ የሚያስፈልገኝ ለእኔ ነው ማለት ነው። ብርሃን የሚያስፈልገው ለብርሃን ነው ለጨለማ ነው? እንግዲያው እኔ ጨለማ ከሆንኩ ኃጢአት ካለብኝ ብርሃን ክርስቶስ የሚያስፈልገኝ ለእኔ ነው። መስተካከል ራሱ ከእግዚአብሔር ጋር እንጂ ብቻን መስተካከል አይቻልም።
እመቤታችን ቅድስት ድንግል ማርያም ተገለጠች። ይህን እውነት ስንቶቻችን አይተን ይሆን? እንግዲህ ሰሞኑን በደብረ ዘይት አካባቢ ላይ ከባድ ዝናብ፣ አውሎ ነፋስን የቀላቀለ ዝናብ መዝነቡን ሁላችንም እናስታውሳለን። በዛ ክስተት ላይ እንግዲህ ቀስተ ደመና ታይቶ ነበረ። በቀስተ ደመናው መካከል የእመቤታችን የቅድስት ድንግል ማርያም ስዕል አድኖ ታይቶ ነበር። እውነት ለመናገር እላችኋለሁኝ ብዙ ኦርቶዶክሳውያን ይህን ቪዲዮ አላያችሁትም። ያላየንበትም ዋነኛው ምክንያት ከሙስሊሞች ዘንድ ስለተለቀቀ፣ ሙስሊሞች ቪዲዮ ቀርጸው ስለለቀቁት አልጎሪዝሙ ወደኛ ወደ ኦርቶዶክሳውያን ዘንድ አላደረሰልንም ማለት ነው። እውነት እላችኋለሁ ኦርቶዶክሳውያን ይህን ቪዲዮ ተመልከቱ፣ እመኑ።
በስመ አብ ውበት! ይህንንማ ብቻዬን አላየውም፣ ላሳያችሁ። እዚህ በደብረ ዘይት ተራራ ዙሪያና አቅራቢያ ላይ ከምታያቸው ልዩና ቅዱስ ቦታዎች አንዱ ደግሞ ይህ የእመቤታችን የእረፍቷ ቦታ ነው። እንግዲህ እንደምታውቁትና እንደተጻፈው መጽሐፍም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጨምሮ በኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ እንደሚታመነው ጥር 21 ቀን በ49 ዓመተ ምህረት እመቤታችን ቅድስት ድንግል ማርያም አርፋለች። ይሄ የእረፍቷ ቦታ ተብሎ የሚታወቀው ነው። እንግዲህ ታሪኳ ሰፊ ነው። ሞት በጥር ነሐሴ መቃብር ተብሎ እንደሚታመነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በስፋት እንደሚታመነው ማለት ነው። አብዛኛው አሁን ይህ ቦታ የተያዘው በግሪክ ኦርቶዶክስ ቤተክርስቲያን ነው። እንደምታዩት የኦርቶዶክስ ቤተክርስቲያን ነው ያለው። ስለዚህ ጥር 21 ቀን በ49 ዓመተ ምህረት እመቤታችን ቅድስት ድንግል ማርያም ስታርፍ ያሳረፏት እዚህ ቦታ ነበረና ይህ ቦታ እንግዲህ እዚህ በደብረ ዘይት ተራራ አቅራቢያ ካሉ ልዩና ቅዱስ ቦታዎች አንዱና ዋናው ነው ማለት ነው። እንግዲህ ውስጥ ገብቶ ለመቅረጽ አይቻልም። ስለዚህ መግባት እስከሚቻልበት ብቻ ገብቼ ላሳያችሁ፣ ቀሪውን ግን ራሳችሁ መታችሁ ብትጎበኙት ብታዩት በጣም አሪፍ ነው። ስለዚህ እዚህ ስትመጡ ከምታዩቸው ቦታዎች አንዱ ይሄ ነው ማለት ነው። እስኪ እስከሚቻልበት እንግባ። በነገራችን ላይ በግሪክ ኦርቶዶክስ ቤተክርስቲያን መሰረት ስትገቡ ቤተ መቅደስ ውስጥ ጫማ አይወለቅም ማለት ነው። እንደምታዩት ከዚህ በኋላ እንግዲህ የሃይማኖታዊ ስርዓት የሚከወንበት ነው፣ ቅዳሴ ያለበት ነው። ስለዚህ ከዚህ በኋላ መቅረጽ አይቻልም። እንደምታዩት እዛም ጋር ክልክል ነው የሚል ምልክት አለ። ስለዚህ ይህንን ይመስላል እንግዲህ በጥር 21 እመቤታችን በ49 ዓመተ ምህረት ያረፈችበት ቦታ ይህ የምትመለከቱት ቦታ ነው ማለት ነው። እንግዲህ አሁንም በደብረ ዘይት ተራራ አቅራቢያ ያሉ አስገራሚ ቦታዎችን፣ ልዩና ቅዱስ ቦታዎችን እንዲሁ ደግሞ እንቃኝ።
ድንግል ማርያምም መድኃኒታችሁ ናት ስትባል የእግዚአብሔርን መድኃኒትነት ትተክትለች፣ የክርስቶስን መድኃኒትነት ተክታ እግዚአብሔር ናት ማለት አይደለም። እምንድነው በክርስቶስ ደም ብቻ ነው። ድንግል ማርያም ግን ወደ ልጇ ስርየት ለመቅረብ መሰላላችን ናት። አዎ መድኃኒታችን ናት። ምን መድኃኒታችን ናት? እንዴት አጋ መድኃኒት የምትሆነን? መድኃኒት የምንድንበት ስጋ የተገኘ ከሷ ነው። የምንድንበት ደም ከሷ ነስቶ የተዋሃደው ነው። ያዳንን ክርስቶስ ከሷ በነሳው ስጋ ነው። እሷም ጸልያ ታድነናለች። ወደ በማን ነው የምታድነን? በልጇ። ሐዋርያት የዓለም ብርሃን ናቸው፣ የሚያበሩ በክርስቶስ ብርሃን ነው። ድንግል ማርያም መድኃኒት ናት፣ የምታድን ክርስቶስ በሰጣት ጸጋ ነው። ባለመድኃኒት ይፈውሳል።
እንጨቱ ቁስል ያደርቃል ከመድኃኒት ተቀምሞበት እግዚአብሔር መድኃኒት ሁን ስላለው። የእግዚአብሔር መድኃኒትነት ግን የምንውጠው እንጨት ወይም መድኃኒት አይቀማም። ድንግል ማርያም መድኃኒት ናት። እግዚአብሔር የጸጋ መድኃኒትነት ስለሰጣት ከልጇ በልጇ ረድኤት ትፈውሳለች። ሐዋርያት እኮ ፈውሰዋል። ይገርማችኋል እኮ። እስቲ እግዚአብሔር ያሳያችሁ። ከቅዱስ ጳውሎስ ጨርቅ ማርያም ታንሳለች ወይ? ጥጋብ ወይ ጥጋብ። የቅዱስ ጳውሎስ ጨርቁ ተቀዶ ሂዶ እኮ ድውይ ፈወሰ። ከጨርቁ ልታንስ ነው? ሂዶ እኮ ፈወሰ። እስቲ እግዚአብሔር ያሳያችሁ። ብታንስ ብታንስ ከጴጥሮስ ጥላ ታንሳለች? ጥላው አካል የሌለው የቅዱስ ጴጥሮስ ጥላው የሐዋርያት ሥራ ምዕራፍ 5 ላይ እንደተነገረ ድውያንን ይፈውስ ነበር። ከጥላ አካል ይበልጣል፣ ከአካልም የማርያም አካል ይበልጣል። የድንግል ማርያም አካል አምላክን የተሸከመ አካል የበለጠ ነው። ይህንን አካል ነው አይፈውስም የሚሉት። ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 25 ላይ ከኛ መካከል እሳትን መሸከም የሚቻለው አለን ይላል። የለም፣ እሷ ብቻ ቻለች። ያችን አካል ነው አትፈውስም የሚሏት። ሶስት ጊዜ ክዶ የነበረ የጴጥሮስ አካል ሙት አንስቷል። ከማመን በቀር እሺ በጎ ከማለት በቀር ጥርጥር የሌለባት የድንግል ማርያም አካል ሙት ይቀሰቅሳል። በስዕሏ ፊትም ይሰገዳል። አሁን እንሰግዳለን።
ማርያምን እኔ አውቃታለሁ። ማርያም ታማልዳለች የሚል መጽሐፍ ቅዱስ ውስጥ የለም። ማርያም አታማልድም ማለት የሚያሰድብ ከሆነ እውነት አምጡና አሳዩኝ። በዚህ ጥቅስ፣ በዚህ ምዕራፍ፣ በዚህ ቁጥር ማርያም ታማልዳለች ይላል መጽሐፍ ቅዱስ ብላችሁ።
ትውልድ ሁሉ ብፅዕት ይሉኛል ያለች ይህቺ ድንግል ማርያም ናት። የዓለም መድኃኒት የሆነውን ኢየሱስ ክርስቶስን የወለደች ይህቺ ድንግል ማርያም ናት። የቀደሙ አባቶች ከሞት ወደ ሕይወት የተሸጋገሩባት ድልድይ የሆነች ይህቺ ድንግል ማርያም ናት። ከገነት በተሰደደ ጊዜ ለአዳም ተስፋው የሆነች ይህቺ ድንግል ማርያም ናት። የአብርሃም እንግድነት የያዕቆብ መሰላል የሆነች ይህቺ ድንግል ማርያም ናት። ዮሴፍን የምታረጋጋው ይህቺ ድንግል ማርያም ናት። የሙሴ ጽላት ጳጦስ የተባለች ኢያሱ የምስክር ሐውልት የሆነች ይህቺ ድንግል ማርያም ናት። የዳዊት መሰንቆ የሰሎሞን አክሊል የሆነች ይህቺ ድንግል ማርያም ናት። የኤልያስ የወርቅ መሶብ የኤልሳዕ ጋን ይህቺ ድንግል ማርያም ናት። ኢሳይያስ ጽንስን ከድንግልና ጋር የተናገረላት፣ ዳንኤልም ያለ ሩካቤ መውለድን የተናገረላት ይህቺ ድንግል ማርያም ናት። የነቢያት ትንቢትና ምሳሌ ይህቺ ድንግል ማርያም ናት። የሐዋርያት ሞገሳቸው ይህቺ ድንግል ማርያም ናት። የሰማዕታት እናታቸው ይህቺ ድንግል ማርያም ናት። የመላእክት እህታቸው ይህቺ ድንግል ማርያም ናት። የደናግል የመነኮሳት መመኪያቸው ይህቺ ድንግል ማርያም ናት። ታዲያ እመቤታችን አታማልድም? ታማልዳለች። የቅድስት ድንግል ማርያም የኪዳነ ምሕረት ወዳጆች የት አላችሁ? ይሄንን ቪዲዮ 20 20 ጊዜ copy link share አድርጉት። በ comment section ላይ ድንግል ማርያም አማላጃችን ብላችሁ ጻፉ። ዓለም ጉድ ይበል፣ ዲያብሎስ ይቃጠል።
አንዱ ስለ እመቤታችን ከሚነሱ ነገሮች መካከል እመቤታችን ከተወለደች በኋላ ወይም እመቤታችን በእናቷ ማህፀን በነበረችበት ጊዜ ላይ በጣም መሰረታዊ ከሚነሱ ጥያቄዎች መካከል እመቤታችንን የቀደመው በደል ነበረባት ብለው የሚያነሱ አሉ። ክብር ይግባትና እመቤታችን ግን አልነበረባት። ሩቅ ሳንሄድ የምናስረዳው በስነ ፍጥረት ነው። እሁድ እግዚአብሔር አምላክ የፈጠረውን ውሃ ሰኞ ነው የከፈለው። እየሰማችሁ፣ ሰኞ ነው የከፈለው። አንደኛውን እጅ ጠፈር አደረገው። አንደኛውን እጅ ከምድር ላይ ሰው መመላለስ ይችልበት ዘንድ ከታች አደረገው፣ ውቅያኖስ ባህር አደረገው። አንደኛውን ጠፈር ከሚባለው ሰማይ በላይ አደረገው። እንዲያውም መጽሐፈ ሄኖክ ሲናገር ወንዳ ወንድ ውሃን የሚለው ይሄኛውን ውሃ እየሰማችሁ እስቲ ወንዳ ወንድ ውሃ በሉ። ጠፈርን ደግሞ ሴታ ሴት ውሃ ብሎ ነው የሚጠራው። ይሄንን ወንዳ ወንድ የተባለው ሐኖስ የሚባለውን ውሃ ባቢል በሚባል ንፋስ አሰረው። እንደው ስነ ፍጥረቱን ብንተወው ክርስቲያኖች ሐኖስ የሚባለው ውሃ እና ባቢል የሚባለው የታሰረበት ንፋስ እኮ ከስነ ፍጥረት ያለፈ ምስጢር ነው ያለው። ያ ውሃ ኦሪት ዘፍጥረት ምዕራፍ 6 ላይ ሰዎች በደል በበደሉበት ጊዜ ላይ ሰማይ ተከፍቶ የወረደው ውሃ ነው። እግዚአብሔር አምላክ ግን ያንን ውሃ መልሶ የሰው ልጆችን እንዳያጠፋ አስቀድሞውኑ ባቢል በሚባል ንፋስ አስሮት ነበረ፣ እንዳይወርድ ከልክሎት ነበር። ሊቃውንት ያ ንፋስ የታሰረው ምንድን ነው ብላችሁ ብትጠይቁ መንፈስ ቅዱስ ነው ብሎ ይናገራሉ። ሐኖስ የሚባለው አጥፊው ውሃ ደግሞ ጥንተ አብሶ ነው፣ የመጀመሪያው በደል ነው። ጠፈር እመቤታችን ናት።
ጠፈሩ ላይ ያ ሐኖስ የሚባል ውሃ እንዳልነካበት ሁሉ እመቤታችንም ላይ ያ ሐኖስ ብጽብጽ የሆነው ጥንተ አብሶ ወንዳ ወንድ ተብሎ የሚነገረው ሁሉንም የኃጢአት የመርገም ጨርቅ ሲያራቁታቸው የነበረው እሷ ጋር ግን ሲመጣ ሐኖሱ ባቢል በሚባል ንፋስ መንፈስ ቅዱስ ከእናቷ ማህፀን ጀምሮ ጠብቋት ነበር። ለዛ እኮ ነው እመቤታችንን ዛሬ በምናከብረው በዓል ላይ ትላንት ሊቃውንቱ ሲያመሰግኗት እንዲህ አሏት፣ ማርያም እሰ ተሐቱ ውስተ ከርሱ ለአዳም ከመ ባሕሪ ጻዕዳ ብለን አመሰገናት፣ ሃሌሉያ ብለን። እመቤታችን ግን በአዳም ጎን ውስጥ ልክ እንደምታበራ እንደ ነጭ ዕንቁ ትንቦገቦግ ነበራል። አዳም አስቀድሞ ፍጥረታትን እያየ ደስ ይለው የነበረው አዳም ከገነት ከተባረረ በኋላ ተስፋ አድርጎ ይቺን ምድር እሾህ አሜከላ እያበቀለችበት ሲኖር እያማረረም ቢሆን ነገና ከነገ ወዲያ ግን ተስፋ አለኝ ብሎ ሲቋጥር የነበረው በእመቤታችን። እንቁ መገኛው ካፈር ነው። ይሄን ማናችንም አንክድ። አፈሩን ብንቆፍረው እንቁን እናገኘዋለን። እንቁ ግን አፈሩን አይመስልም። እመቤታችን መገኛዋ ካፈር ከሰው ነው፣ ምንም ጥርጥር የለውም። ግን ሰውን አትመስልም እመቤታችን። እንደ ሰው የረከሰች፣ እንደ ሰው የጎሰቆለች፣ እንደ ሰው የቀደመው ነገር በሙሉ መልሶ የሚጠየቅባት አይደለችም። እሷ እንደ እንቁ ሆና የምታበራ ናት። እንቁ በመሰረቱ ከማጌጫነትና ለመዋቢያ አገልግሎት ከመዋል ባለፈ የእንቁ ሌላኛው ጥቅሙ ምን መሰላችሁ? እንቁ በጣም ፀሐይ በጸናበትና በጣም ዋዕይ ባለበት ቦታ ላይ ሰዎች ጠዋት ላይ ተነስተው ምንም አይነት ስራ መስራት አይችሉም። እና ጠዋት ላይ ተነስተው ያቺን እንቁ ከፍ ባለች ተራራ ላይ ቁጭ አድርገውት ፀሐይ እንድትመታ ያደርጓታል። ፀሐዩ ገብቶ ልክ አሁን እኛ በተሰበሰብንበት በምሽቱ ሰዓት ላይ ስራቸውን ለመስራት ሲፈልጉ ቅድም ፀሐይ ያስመቷትን እንቁ ያወጧትና ከፍ ያለ ቦታ ላይ ያስቀምጧታል። የፀሐዩን ባይሆንም ከፀሐዩ ያልተናነሰ ብርሃን ግን ትሰጣቸዋለች። ያቺ እንቁ እመቤታችን ናት። ነቢያት በሙሉ ጨለማ በነበረው ዘመን ላይ ተስፋ አድርገው እሷን ሲማጸኗት ነበር። ኢሳይያስ ወዶ መሰላችሁ እንዴ ክርስቶስን ሰማዩን ቀደ ውረድ ብሎ ሲናገር እኮ ሰማዩ እመቤታችን እኮ ነበረች። እሷን ይዘህና ውረድ እባክህ እያለ ነበር የሚማጸን የነበር። የእሱ ብቻ አይደለም፣ በኦሪት የነበሩ ነቢያት በሙሉ እንደ ፀሐዩ ለእሷ ልመናዋን ሲያቀርቡ ነበር። እባክህ ውረድ ተወለድ ማለት በሌላ ቋንቋ እኮ እባክህ እናትህን ላካት ማለት ነው። ዛሬም እመቤታችን ተወለደች ማለት ክርስቶስ ሊወለድ 15 ዓመት ቀረው እንደማለት እኮ ነው። እንደ ፀሐዩ ሙቀት እመቤታችንን በትንቢታቸው ያግሏት ነበር። ጨለማ በነበረበት ማንም በማይታይበት ዘመን ላይ ደግሞ እሷን ተስፋ አድርገው ቁጭ አድርገው ይመላለሱ ነበር። ማክሰኞ ብትሄዱ ባልተዘራ እርሻ ታገኟታላችሁ። እረቡ ላይ ብትሄዱ ሰኞ በፈጠረው ጠፈር ላይ ሲመላለሱ የምታገኟቸው ፀሐይ፣ ጨረቃ፣ ከዋክብትስ የማን ምሳሌ ይሆናሉ የእሷ ካልሆነ በቀር? እያንዳንዱ ስነ ፍጥረት ላይ አምላካችን ቅዱስ እግዚአብሔር እመቤታችን ድንግል ማርያምን አክብሮ ከፍ አድርጎ ፈጥሯታል። የሚያሳዝነው ግን የእሷ መፈጠር ብቻ አይደለም፣ ስለ እሷ ምክንያት የተፈጠሩ የሰው ልጆች የሚያጠፉት ተደጋጋሚ በደል ግን እግዚአብሔር አምላክን ያሳዝነው። ስለ እመቤታችን ዳግሚት ሰማይና ዳግሚት ምድር መሆን ስንናገር ክርስቲያኖች ያቺ ዳግሚት ሰማይና ዳግሚት ምድር ግን ለምን እንዳስፈልገች ብትናገሩ ስለኛ በደል እንደሆነ መርሳት የለባችሁ።
ፍቅር ከሁሉ ይበልጣል። ከምጽዋትም ከጸሎትም ከጾምም ፍቅር ይበልጣል። እንዴት ይበልጣል? ፍቅር ከጾም እንዴት ይበልጣል? እኛ ሁልጊዜ እንጾማለን። አሁን ፍቅር ይበልጥናል ማለት አዎ። እንዴት ማለት ነው? እንግዲህ ፍቅር ይበልጣል ማለት በቂምና በበቀል ሆኖ መጸለይ ፍቅር ከሌለ አይጠቅምም ማለት ነው። ምእመናን፣ በቂምና በበቀል ሆኖ መጾም ፍቅር ከሌለ አይጠቅምም ማለቱ ነው። ከሁሉ ፍቅር ይበልጣል ማለት ነው። በቂም በበቀል ሆኖ ምጽዋት በመጽወት ፍቅር ከሌለ አይጠቅምም ማለት ነው። አዎ፣ የሁሉ ማሰሪያው ፍቅር ነው። የሺህ ፍልጥ ማሰሪያው አንድ ልጥ ይባላል። በፍልጥ የተመሰሉ ምግባራት ናቸው። እነ ጾም፣ እነ ጸሎት፣ እነ ትሕትና፣ እነ ትዕግስት፣ እነ ምጽዋት ወዘተርፈ ይህን የመሳሰሉት ሁሉ እነሱ ናቸው ፍልጥ የተባሉ። አዳ አንድ ልጥ ሽሁን ፍልጥ እንደሚያስረው ሁሉ እነዚህን ሁሉ ጥቅልል አድርጎ የሚይዛቸው ማን ነው? ፍቅር። ሁሉ በፍቅር ይሁን ማለት እኮ ነው።
የምንሰራውን ስራ ሁሉ በፍቅር እንስራው ማለት ነው። ባልና ሚስት በፍቅር፣ ጎረቤት በፍቅር። ቅዱስ ጳውሎስ በተለይ አይ ሲጣፍጥ ይላል፣ በፍቅር የሚበላው ዳቦ ይጣፍጣል ይላል። እውነቱን ነው፣ እውነቱን ነው ምዕመናን አይደል? በፍቅር ሲበሉ ባልና ሚስት እኮ ሲኮራረፉ አያጎርስም አይደል? ባልየው እሷም ዝም ብላ አቅርባ ዘወር ብላ ትሄዳለች። አሁን ይሄ ዳቦ ይጣፍጣል፣ ይሄ እንጀራ ይጣፍጣል። በፍቅር ሆነው ግን ሲያጎርስ ሲጎራረሱ ይጣፍጥ የለ? ፍቅር እኮ ዳቦ ነው፣ ፍቅር እንጀራ ነው፣ ፍቅር ወጥ ነው ይላል። የማይገባበት የለውም። ፍቅር ጮማ ነው። ፍቅር ቁርጥ ነው። ቁርጥ ታውቃላችሁ? የመጨረሻው ቁርጥ ፍቅር ነው እግዚአብሔር ጋር የሚያገናኝ። ቁርጥ ስላችሁ ስጋው ብቻ እንዳይመስላችሁ። የመጨረሻው ቁርጥ ፍቅር ነው ለሰው የሚጠቅመው። በቁርጥ ቀን፣ በቁርጥ ቀን፣ በመጨረሻይቱ ቀን ፍቅር የያዘ ሰው ገነት መንግሥተ ሰማያት ይገባል ማለት ነው። የቁርጥ ነው፣ ቁርጥ ነው፣ የቁርጥ ቀን ነው። ፍቅር ጨው ይለዋል ደግሞ መድኃኔዓለም ክርስቶስ በወንጌሉ፣ ፍቅር ጨው ርከቡ፣ ጨው አግኙ ይላል። ጨው ሁሉን ያጣፍጣል። ጨው ከሌለ ሁሉ ምንድን ነው የሚሆን? አልጫ ነው የሚሆን። ጨው ሲባል በርበሬ አይደለም፣ ጥሬ ጨው ነው አይደል? እሱ ከሌለ ሁሉ አልጫ ነው። ፍቅር ከሌለ የሚሰራው ስራ ሁሉ አልጫ ነው ይላል በወንጌል እኮ ነው። ፍቅር ይኑራችሁ ይላል። ጾሙ በፍቅር ይጣፍጣል ይላል። ጸሎቱ በፍቅር ይጣፍጣል ይላል። ምጽዋቱ በፍቅር ይጣፍጣል ማለት ምን ማለት ነው? እግዚአብሔር ይቀበለዋል ማለት ነው። ፍቅርን ይዞ የሚጸልይ ሰው ጸሎቱ በእግዚአብሔር ዘንድ ተቀባይነት አለው ማለት ነው። ፍቅርን ይዞ የሚጾም ሰው ጾሙ በእግዚአብሔር ዘንድ በረከት ያሰጣል ማለት ነው። ፍቅርን ይዞ የሚመጸውት ሰው ያ ምጽዋት በረከትን ከእግዚአብሔር ያመጣል ማለት ነውና ያለ ፍቅር የሚሆን ነገር ስለሌለ የትምህርታችን ርዕስ ምንድን ነው? እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ይህ እኮ ነው፣ ይህን ሁሉ የሚያመጣ እኮ ነው። ቅዱስ ዮሐንስ ደግሞ ምን አለ? የዮሐንስ መልእክት መጀመሪያይቱ ምዕራፍ 4 ቁጥር 8 ላይ እንዲህ ይላል። በተለይ ፍቁረ እግዚእ ዮሐንስ ከጌታ ጋር አብሮ ስቅለቱ ሲያለቅስ የዋለ ፍቅሩን የገለጠ አባት ነው። ፍቅሩን በእንባ፣ ፍቅሩን በመከራ የገለጠ፣ እመቤታችን ድንግል ማርያም ጋር አብሮ ሲያለቅስ የዋለው ነው። ፍቅሩን የገለጠው በእንባ ነው የገለጠው። 70 ዘመን ሙሉ ሲያለቅስ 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 እስከሚሰወር ድረስ 70 ዘመን ክርስቶስ ስቅለተ ክርስቶስ በኋላ 70 ዘመን ኑሯልና የዕለተ ዓርቡ ትዝ እያለው ዝም ብሎ ማልቀስ ነው ማልቀስ። አዲያ እንባው አልቆ ደሙ አልቆ እዝ ሆነ። እዙ አልቆ ደግሞ እዡ አልቆ ደግሞ ደረቀ። በቃ ዓይኑ ድርቅ እስኪል ድረስ ያለቀሰ ፍቅሩን የገለጠ አባት ነው ዮሐንስ ወንጌላዊ ወልደ ነጎድጓድ ፍቁረ እግዚእ ዮሐንስ። እና መልእክት ጽፏል። በመልእክቱ ምን አለ መሰላችሁ? ኩሉ ዘያፈቅር ቢጾ ዘይሬኢ ያፈቅሮ ለእግዚአብሔር ዘይሬኢ። የሚያየውን ወንድሙን የሚወድ ሰው ሁሉ የማያየውን እግዚአብሔርን ይወዳል። ወዘሰ ዘኢያፈቅር ቢጾ ዘይሬኢ እፎ ይክል አፍቅሮቶ ለእግዚአብሔር ዘይሬኢ። የሚያየውን ወንድሙን የማይወድ ሰው ግን የማያየውን እግዚአብሔርን እንዴት አድርጎ ሊወደው ይችላል ይላል። ስላላገኘው ነው እንጂ ቢያገኘው አንድ ቀን ይጣለዋል ማለቱ ነው አይደል? አዎ፣ የሚያየውን ወንድሙን የጠላ የማያየውን እግዚአብሔርን መውደድ አይችልም። ስላላገኘው ነው እንጂ አንድ ቀን ዱላ አንስቶ ልበል ይለው ነበር እግዚአብሔርንም ማለት ነው። ይልና ወዘሰ ያፈቅር ቢጾ ዘይሬኢ፣ የሚያየውን ወንድሙን ባልንጀራውን ጎረቤቱን የሚወድ ግን ይላል ፍቅረ እግዚአብሔር ላዕሌሁ፣ የእግዚአብሔር ፍቅር በሱ ላይ ይኖራልና፣ እስመ እግዚአብሔር ፍቅር ውእቱ፣ እግዚአብሔር ፍቅር ነውና። በቃ ጨረሰው። ለካ እስካሁን ፍቅር ፍቅር ያልነው ማንን ነው? ማን ነው እሱ? ለካ እግዚአብሔር እኮ ነው። ቅዱስ ዮሐንስ ገለጠው። እናንተ ፍቅር ያልኳችሁ እኮ እግዚአብሔር ነው አለ። ፍቅር ራሱ እግዚአብሔር ነው። አሁን አንድ ሰው ምንም ጠብ የሌለው ሰው ካለ እግዚአብሔር ከእሱ ጋር አለ አብሮት፣ ሐዋርያው እንደተናገረው ማለት ነው። ፍቅርን የያዘ ሰው፣ የሚያየውን ወንድሙን የሚወድ ሰው እግዚአብሔር ከእሱ ጋር አለ ይላል። የተጣላ ደግሞ እግዚአብሔር የለም ማለት ነው።
የተወዳችሁ ቤተሰቦቻችን ደስ አላችሁ? እንዴት ነው? ምን ተሰማችሁ? ታዲያ በደንብ አድርጋችሁ ለመላው ዓለም አዳርሱልኛ። ከእናንተ የሚጠበቀውን ነገር አድርጉ። ዓለም ይወቀው፣ ድንግል ማርያም በእውነት ተገልጣለች፣ ለእኛም ትገለጥልን ደግሞ እያላችሁ ጻፉልኝ። ብዙ ሀሳብ፣ ብዙ አስተያየት፣ ደግሞ በጣም ብዙ like ፈልጋለሁ። ይህንን ደስታዬን ደስታችሁ አድርጎ አዲስ ሆናችሁ subscribe አድርጉ። እንግዲህ ዋናውን ቻናል ስላጣን ነው በዚህ በሁለተኛው ቻናል የመጣን ያለ ነው። እግዚአብሔር ይመስገን እያደገ ነው፣ ግን ደግሞ በደንብ አድርጋችሁ አሳድጉልኝ ለማለት ወዳለሁ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም።